ሰላም፣ እንዴት ናችሁ ተመልካቾቼ? ቆንጆ ቲዩብ ነኝ፣ መጥቻለሁ ዛሬ። ለቻናሌ አዲስ የሆናችሁ ቆንጆ ቲዩብ እባላለሁኝ። ቻናሌን subscribe አድርጋችሁ የደወሏን ምልክት በመጫን ወደፊት አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ እንደዛ አድርጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ያው ነባር ቤተሰብ የሆናችሁ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ነገር አሳያችኋለሁኝ። ያው አዲስ አይደለም፣ normally ይታወቃል፣ ግን እኔ እንዴት እንደምሰራው ላሳያችሁ ነው ማለት ነው። ዛሬ የማሳያችሁ የምንቸት ቀይ ወጥ፣ ምንቸት አብሽ አሰራርና እንዴት እንደምሰራ ተከታተሉ ማለት ነው። እሱን ለመስራት መጀመሪያ የሚያስፈልጉ ነገሮች እዚህ ጋር እንደምታዩት ሽንኩርት ደቆ የተከተፋለኝ፣ በጣም ያልደቀቀም ማለት ትልልቅም መሆን አይጠበቅበትም ማለት ነው። ስጋ እንደዚህ እንደምታዩት የተፈጨ ስጋ አለኝ። ስገዛው እንደ አስፈጭቼ ነው የገዛሁት። በእጅ መፍጨት ይቻላል፣ እንደ ፍላጎት ነው። እዚህ ጋር እንደምታዩት ኮረሪማ ዱቄት አለኝ፣ እጠቀማለሁኝ። እሱም እንደ አስፈላጊነቱ። እዚህ ጋም አለኝ ነጭ ሽንኩርትና ዝንጅብል የተዘጋጀ ማለት ነው። እሱንም እንደ አስፈላጊነቱ በመጠኑ እጠቀማለሁኝ ማለት ነው። እዚህ ጋም ቅቤ አለኝ፣ ይሄን ቅቤ እጠቀማለሁ። ዘይት አለኝ፣ በርበሬ እና ጨው ነው የሚያስፈልጉ ማለት ነው። እንግዲህ ወደ አሰራር ሂደቱ እንሄዳለን ማለት ነው። አብራችሁን ቆዩ። ያው እንግዲህ ብረት ድስቴን ጥጄ ስራዬን እጀምራለሁኝ ማለት ነው። በነገራችን ላይ ቪዲዮ ስሰራ እንዲረዝምባችሁ አልፈልግም። ምክንያቱም በጣም በረዘመ ቁጥር ልትሰላችሁ ስለምትችሉ ማስረዘም አልፈልግም። የሰው ጊዜንም ማባከን ስለማልፈልግ ሽንኩርቱን ያው ጨምሬያለሁ። ሲበስል ተመልሼ እመለሳለሁኝ ማለት ነው። አብራችሁ ይቆዩ። ያው እንደምታዩት ሽንኩርቴ እየበሰለ ነው። በደንብ አድርጌ ጥብስ አደርጋለሁ ማለት ነው። እሺ ተመልካቾቼ፣ አሁን ይሄ በደንብ አድርጎ ጥብስ ብሏል ማለት ነው። እዚህ ጋር ዘይት ጨምራለሁኝ ማለት ነው። ዘይት ያው ስትጨምሩ እናንተ እንደሚያስፈልገው መጠን፣ ማለት የምትሰሩት በዛ ያለ ነው ወይስ አነስ ያለ የሚለው ነገር ይወስነዋል። እና እንደ አስፈላጊነቱ ዘይት ጨምራችሁ በደንብ ማለት ትችላላችሁ፣ መስራት ይቻላል ማለት ነው። እንዲህ አድርጌ ጥብስ አደርጋለሁኝ ማለት ነው። ያው እንደምታዩት በዘይቱ በደንብ ጥብስ አድርጌዋለሁኝ ማለት ነው። በመቀጠል በርበሬን እጨምርና አሁንም አቁላላለሁ ማለት ነው። እዚህ ጋር ምንቸት አብሽ በሚሰራ ጊዜ ብዙ ውሃ አይጨመርም። Just ስጋውን ካረጋችሁና ያው የቁሌቱ በጣም ምናልባት ከወፈረ ላላ ለማድረግ ነው እንጂ ውሃ ያን ያህል እንትን አይልበትም። እዚህ ጋር በርበሬ እንዳስፈላጊነቱ ታደርጋላችሁ ማለት ነው። እንደናንተ እንደምትወዱት መጠን ምናልባት በርበሬ ሲበዛም ያን ያህል ጥሩ አይደለም፣ ማነስም የለበትም። አስፈላጊ ነው እንደሚባለው መጠን ታደርጋላችሁ ማለት ነው። ያው እንደምታዩት ትንሽ በርበሬ ያንሰዋል፣ ጨምራለሁ ማለት ነው። እዚህ ጋር በጣም ድርቅ ያለ ስለሆነ አሁን በርበሬው ላይ የተቃጠለ እንትን እንዳይሸትብን ትንሽዬ ውሃ ጠብ አድርጌ ላላ አደርግና ጥብስ አደርገዋለሁ ማለት ነው በርበሬውን። ይኸው በደንብ እንደምታዩት ጥብስ እያለ ነው። እዚህ ጋር ጨምራለሁ ማለት ነው ነጭ ሽንኩርትና ዝንጅብሌን። ሳታበዙ መጠን አድርጋችሁ ትጨምራላችሁ። ለዚሁ አብሬ እንትን ለማለት ኮረሪማዬን አደርጋለሁኝ ማለት ነው። እሱም እንደ አስፈላጊነቱ በጣም ብዙ አታብዙት፣ ሲበዛ ጥሩ ላይሆን ይችላል። ለነገሩ ኮረሪማ በማንኛውም ነገር ላይ ቢገባ ጥሩ ነው። ይህ እንደዚህ አድርጌ ያው ተመልሻለሁ። ሁሉንም ነገር ካረኩ በኋላ በደንብ ጥብስ አድርጌያለሁ። ከዚህ በኋላ ስጋውን አድርጌ አበስላለሁኝ ማለት ነው። ያው እንደምታዩት ቀላቅያለሁ። ይሄ ወፈር ስላለ ይሄን ላላ ለማድረግ ትንሽዬ ውሃ አረግና አበስላለሁ ማለት ነው። ሲበስል እንገናኛለን። ይሄ እንዲህ አድርጌ አሁን በጣም አበስላለሁ ማለት ነው። ሲበስል እንገናኛለን። አሁን እንግዲህ ስጋዬ በደንብ በስሏል ማለት ነው። ከዚህ በኋላ ጨው ጨምራለሁ ማለት ነው። ቅድም ያላሳየኋችሁ ነገር አለ። ሳቀርብ መከለሻ አለኝ። እሱን እንዳስፈላጊነቱ እጠቀማለሁ ማለት ነው። ጨው ትቀምሱታላችሁ። እንዳስፈላጊነቱ ጨው እንጠቀማለን ማለት ነው። ጨውን እንደዚህ አድርጌ፣ ሶሪ፣ መከለሻ ቅመም አለኝ። መከለሻውን መጨረሻ ላይ ነው የምጠቀመው። Almost እንግዲህ እየጨረስኩኝ ነው። ጨዌን ቀምስና ቅቤና መከለሻ አድርጌ ጨርሳለሁኝ ማለት ነው። ያው ጨዌን በደንብ አስተካክያለሁ ማለት ነው። ከዚህ በኋላ መከለሻዬን አድርጌ ቅቤን ጨምርና ጨርሳለሁ ማለት ነው። መከለሻ እንዲህ አደርጋለሁ። ቅቤም አስፈላጊ ነው እንደምትሉት እንዲህ መጠቀም ትችላላችሁ ማለት ነው። እኔ እንደዚህ አድርጌ እጠቀማለሁኝ። ተመልካቾቼ፣ ያው እንደዚህ አድርጌ ሰርቻለሁ ማለት ነው። እናንተም ያው ሰርታችሁ እንደምትሞክሩ ተስፋ አለኝ። በጣም ነው የሚጣፍጠው። ጨው ስቀምስ ቀምሸዋለሁኝ። ቀጣይ ቪዲዮ እንገናኛለን ማለት ነው። አሁን እንደዚህ ቅቤ ካረኩ በኋላ በጣም ብዙ አላቆየውም፣ ምክንያቱም ሁሉም ነገር ready ሆኗል። እዚህ ጋር ቅድም እየቀቀልኩ ስለነበር አላሳየኋችሁም። እንቁላል አዘጋጅቻለሁ ማለት ነው። እሱን ጣል ጣል አድርጋለሁ ማለት ነው። ቅቤ በጨመርኩበት ማንኪያ ነው የማደርገው ይህንን። እንዲህ አድርጎ የቀይ ምንቸት አብሽን መስራት ይቻላል ማለት ነው። ተመልካቾቼ፣ ጨርሻለሁ።
ስለተመለከታችሁልኝም በጣም አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። እወዳችኋለሁ። Bye, see you next time.